فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على سيدنا وحبيبنا وقدوتنا محمد الأمين وعلى آله وأصحابه الغر الميامين ومن تبعهم بإحسان إلى يوم الدين، وبعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ይኸውና ፈስአሉ የተሰኘ ፕሮግራማችን መጀመሩ ነው። የእናንተን ጥያቄ በቴሌግራም በተለያዩ ሜሴጆች የላካችሁልን ጥያቄዎቻችሁን ይዘን መቅረባችን ነው። ኢንሻአላህ ተዓላ ያው ሸኻችንም የእናንተን ጥያቄ ለመመለስ እንደተለመደው በተለመደው ጊዜ ቀርበዋል ማለት ነው። አላህ ጀዛቸውን ይክፈላችሁ እያልኩኝ እናንተም ዱዓውን የጨመራችሁበት ለጥያቄዎቻችሁ ኢንሻአላህ ተዓላ በተለመደው ስልክ በ screen ኑ ላይ በሚታየው ስልክ ማለት ነው ያው message በመላክና በድምጽም ሆነ በጽሁፍ በመላክ በቴሌግራም እንደዚሁም ደግሞ በ SMS በመላክ ጥያቄዎቻችሁን ማቅረብ እንደምትችሉ እያስታወስኩኝ ወደ መልሶቻችሁ እንግዲህ እንድንገባ ጥያቄዎቻችሁን ወደ ሸኻችን ማቅረብ እጀምራለሁ ማለት ነው። حياكم الله شيخنا። እንግዲህ እንኳን ደህና መጣችሁልን። አላህ እንግዲህ በምሰጡን ዒልም እንግዲህ አላህ ጀዛውን ይክፈሉ። በመጀመሪያው ጥያቄ ስነሳ ምን ይላል? ሙስሊም የሆነ ወንድ ሙስሊም ያልሆነች ወይም ደግሞ ክርስቲያን የሆነች ሴት ማግባት እንዴት ይታያል? ይፈቀዳል ወይ ከሸሪዓ አንጻር ይላል።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله تعالى وبركاته። ሙስሊም የሆነ ወንድ ሙስሊም ያልሆነችን ሴት ማግባት ይቻላል ወይ ወደሚለው፣ ሙስሊም ያልሆነች ሲባል ጠቅለል ያለ ስለሆነ ጥያቄው ትንሽ ተፍሲል ዝርዝር ይፈልጋል። ሙስሊም ያልሆነ ሲባል عابدة الأوثان ልትሆን ትችላለች፣ عابدة الأوثان ልትሆን ትችላለች፣ ወሰኒ ልትሆን ትችላለች፣ መጁሳ ልትሆን ትችላለች። አህለል ኪታብ ክርስቲያን እንደሚባለው ደግሞ አህለል ኪታብ ልትሆን ትችላለች። ሙሽሪካ የምትባለዋ ከሆነች ማግባት ለሙስሊም አይፈቀድም። አላህ جل وعلا ولا تنكحوا المشركات حتى يؤمن ብሏል። እስከሚያምኑ ድረስ ሙሽሪኮችን ማግባት ሙሽሪካቶችን ማግባት የለባችሁም የሚል ነገር ክልከላም ሰሪሕ የሆነ ግልጽ የሆነ ክልከላ ስላለ ማግባት አይኖርበትም። እንደ አጠቃላይ ማንኛውንም እምነት ተከታይ ትሁን ከአህለል ኪታብ ውጭ ከሆነች ማለት ነው። የተለያዩ እምነቶች ይኖራሉ። በዛ ደረጃ ያለች ከሆነች ማግባት አይችልም። ሙሽሪክ የሚባለው ውስጥ ከሆነ፣ ምናልባት አህለል ኪታብ የሚባለው አይነት ኪታብ ያላቸው መጽሐፍ ያላቸው አይነት ሰው ሴት ከሆነች ግን ያው ቁርአኑ እንደሚገልጸው ማግባት ይችላል የሚል ነገር ተቀምጧል። ማግባት ይችላል። ምናልባት እሷ ጋር ተያይዞ የሚመጣውን ነገር ጣጣውና ብዙ አይነት ኸጠር አለው። ያን ለመቋቋም ብቃቱ አለኝ አቅሙ አለኝ የሚልበት እንትን ካለ ማግባት የሚችልበት ሁኔታ ይኖራል። ነገር ግን ይሄውም ራሱ ምናልባትም የዑለማዎች ስምምነት የለውም። ቁርአኑ ላይ ይሄ ነገር ተጠቅሷል። መጠቀሱ እንዳለ ሆኖ ከዛው ዘመን ጀምሮ ለምሳሌ ዑመርና ከዛም በኋላ ያሉት አንዳንድ ሰለፎች ይህን ነገር እንደሚከለክሉና አጥብቀው እንደሚቃወሙ የተቀመጡ ዘገባዎች አሉ። አዎ፣ አህለል ኪታብ የሚለው ወደሚለው ከመጣን አህለል ኪታብ የሚለው ያው ነስራንያ ወይም የይሁዳ ክርስቲያን ምናምን ከሆነች ማግባት እንደሚቻል ቁርአኑ ላይ ጠቅሷል ወይም ደግሞ ጠቁሟል። والمحصنات من المؤمنات والمحصنات من الذين أوتوا الكتاب የሚል ጥቅሶች አያቶች ስላለ አንቀጽ ስላለ ማግባት ይቻላል የሚል ነገር ነው። ምናልባት ልዩነቱ ምንድነው? ወይም ደግሞ ዑለማዎች ኺላፍ አንዳንድ ዑለማዎች እና ዑመርም ሌላም ከሳቸው በኋላ ያሉት አንዳንድ ዑለማዎች የከለከሉበት አህለል ኪታብ የሚባለው አሁን ያሉት ያኔ እንደነበረው አይነት አህለል ኪታብ ይባላሉ ወይ ያስችላሉ ወይ የሚል ነገር ጥርጣሬዎች ስላሉ በዚህ ሁኔታ አህለል ኪታብ የሚባለው ነገር በተገቢ መልኩ እነሱ ላይ ስለማይታይ አይሆንም። ከዛም አልፎ ደግሞ ያው በልጅም ላይ በተለያዩ ሁኔታዎች ላይ ኸጠር ይኖረዋል፣ ስጋት አለው፣ ያስፈራል የሚል ነገር ስላለ ማግባቱ ያን ያክል የሚበረታታና እንደው ትልቅ ጥሩ ነገር አድርገን የምንሄድበት ጎዳና እንዳልሆነ ደግሞ ብዙ መገንዘብ ይኖርብናል። ይቻላል ሲባል አንዳንድ ጊዜ ብዙ ነገሮችን ማየት ይኖርብናል። ይሄ ቤተሰብ መመስረት ነው። ኒካህ ሲባል ዝም ብሎ ቀላል ነገር ሳይሆን ቢናኡ ኡስራ ነው። ቤተሰብ ነው የምንመሰርተው፣ ልጅ ይወለዳል፣ ብዙ ነገር ይሰራል። በተለይ አሁን ባለው በእኛ ዋቂ በእኛ በዚህ ዘመን ባለው ተጨባጭ ደግሞ ወንድየው ሴትዮቷን ወደ እንትን የሚያመጣበትና ተቆጣጥሮ በተገቢው መስመር የሚያመጣበት እንትን የተጣበበ ነው። በዚህ ሁኔታ አህለል ኪታብ የምንላትም ራሷ ብትሆን ትክክለኛ ናቸው ብላ ራሱ ብለን ብናስብ እዛ ውስጥ መግባቱ በጣም ኸጠር ነው፣ በጣም አስፈሪ ነው። ስለዚህ ባይገባ ይመከራል፣ ምክራችን ነው፣ ተገቢነት አለው ተብሎ አይታሰብም። ያን የጠቀስነው አያው ላይ ስለተጠቀሰ እንደው ለማስታወስና መሰረት እንዳለው ለማሳየት አክል ብቻ ነው እንጂ እንደ ምክር ወይም ደግሞ ሁኔታዎች ሲታዩ ሲዳሰሱና ተጨባጭ ዋቂው ጋር ሲታይ ደግሞ ማግባቱ ምንም አስፈላጊ ነው ተብሎ የሚታሰብ አይደለም። ቢቀር የተሻለ ነው ለማለት ነው።
ጀዛኩሙላሁ ኸይራን። ፊል ሐቂቃ እዚህ ላይ ብዙ ነገር የሚታዩ ነገሮች አሉ። ማለትም እንኳን ጥርት ያሉ ሙስሊም ያልሆኑ ወይም ደግሞ ነሳራ የሆኑ አህል ኪታብ የሆኑ ሰዎችን፣ በክርስትና ያሉ ሰዎች ወይም ደግሞ አይሁድነት ያሉ ሰዎች አይደለምና አንዳንድ ጊዜ እንደው ተፋቀርን ተዋደድን ብለው እንኳን ወደ እስልምና ገብተው ለማግባት ተብሎ ወደ እስልምና የገቡ ሴቶች እንኳን እንደው ከዛ በፊት ሰልመው እንደው በሌላ ጉዳይ ሰልመው ኢማኑ ተቀብለው ተሰልመው ከሆነ ችግር የለውም። ግን ለባልየው ብለው ለፍቅር ብለው ያሰልሙና ከተወሰነ ጊዜ በኋላ ያ ፍቅር ሲጠፋ ወደ ነበሩበት የሚመለሱበት ሁኔታ አለ። ሶስት ልጆች አምስት ልጆች ወልደው ልጆቹንም ይዘው የሚከፍሩበት ሁኔታ አጋጣሚዎች አሉ። ይሄ በጣም በጣም የሚያስደነግጥና በጣም የሚያሳዝን ሁኔታዎች ክስተቶች ናቸው ያሉት በዚህ ጉዳይ። እዚህ ላይ ሙስሊሙ ባይዳፈር እንደው የተወሰነ ምክር ብትሰጡት። ሌላው እንደ ጥያቄ እንኳን ያው መነሳት የሌለበት ነገር ነው። ለሙስሊም ወንድ ክርስቲያን ሴት ማግባት የሚፈቀድለት ከሆነ ሴቶችስ ሙስሊም የሆኑ ሴቶች ሙስሊም ያልሆኑ ወንዶችን ወይም ደግሞ ክርስቲያን የሆኑ ወንዶችን ማግባት ይቻላል ወይ የሚል ነገር፣ ለምንድን ነው የተከለከለ ከሆነ ለምን ይከለከላል የሚል ነገር።
ይሄ እንደ ምክር መጨመር ካለበት አሁንም እንዳልኩት ሙስሊም የሆነ ወንድ ሙስሊም ያልሆነችዋን ሴት አህለል ኪታብ የምንላት አይነት ብትሆንም ማግባት የለበትም የሚል ሀሳብ የተሰጠው ለምንድን ነው? ያኔ ማግባቱ ይፈቀዳል የተባለበት ሒክማ ይኖረዋል። ያው መቃሲድ ሸሪዓው ሸሪዓ የሚፈልገው ነገር በስተጀርባ የተለያዩ ሒክማዎች ይኖራሉ። ሒክማው ምንድን ነው? ያው ወንድ الرجال قوامون على النساء ነው፣ ወደ እስልምናም ያመጣታል የሚል አይነት እንትን ስለነበር ነው። ማለት ወደ እስልምና ትመጣለች፣ እሱ ተከትላ ትገባለች፣ ልጆቹም ደግሞ እሱን ይከተላሉ። እሷን ተመከተል ይልቅ እሱን የሚከተሉበት መንገድ ሰፊ ነው የሚል ነገር ስለሚታሰብ ነው። በዛን ዘመን ማለት ሙስሊሞች የበላይ የሆኑበት ወይም በሙስሊሞች መካከል የሚኖሩበት አጋጣሚ ስለነበር ነሷሮች ወይም ደግሞ አህል ኪታብ የሚባሉት ከሙስሊሞች ስር ያሉበት ሁኔታ ነው። በዚህ ሁኔታ ላይ ነው አላህ እንግዲህ ከነሱም የሚገርመው ደግሞ ሲያስቀምጠው ራሱ ሙሕሰናቶች ነው ያለው። ሙሕሰናት የሚለው የባህሪ ከተለያዩ አስቀያሚ ከሆኑ ባህሪያቶች ጸያፎች የሆኑና ንጹህ የሆኑ ሴቶች ብሎ አስቀምጧቸዋል። ከዝሙት ከምናምን የጸሩ ሴቶች ነው እያለ ያለው። ስለዚህ ከዝሙት የጸሩ ሴቶች ወደሚለው ራሱ እንመጣ በዚህ ዘመን በጣም ፊትናው ከባድ ነው። እንኳን ሌላ ቦታ ላይ ያሉ ወይም ከእስልምና ውጭ ያሉ ይቅርና እስልምና ውስጥ ያሉት ራሱ ብዙ ምክሮችን እየሰሙ በጣም ሹብሃውና ሸህዋዎች የበዙበት ዘመን ላይ ነው ያለነው። ከዛ አንጻር እንደው ይቻላል የሚለው ወይም ተብሏል የሚለው እንደ ጠቅላላ እውቀት ከማንሳት ካልሆነ በቀር ከዛ ውጭ እንደው በተግባር ደረጃ ይሄን ውሰዱ አግቡ የሚለው ነገር ይመከራል ተብሎ አይታሰብም። ኸጢር ነው እንደተባለው ልጆች ሊከተሏት ይችላሉ። ይሄ ዋቂ ነው። ከዛም አልፎ ደግሞ ምናልባትም እሷ ሙስሊም ነው ብላ ወይም ደግሞ በመሐባ ጉዳይ በፍቅር መታ ሊሆን ይችላል። ከተወሰነ ጊዜ በኋላ ደግሞ እንኳን እሱ መምጣት ይቅርና ምናልባትም እሱንም የሆነ ቦታ ውስጥ የምታስገባበት ነገር ያስፈራል። ሙስሊም ደግሞ አጠራጣሪ ነገሮች ውስጥ ወይም ደግሞ አቂባው አስፈሪ የሆነ ነገር ውስጥ ይገባ ተብሎ አይመከርም። ከዛ አንጻር ጥንቃቄ ማድረግ ይኖርብናል የሚል አቋም አለኝ። ሌላው ደግሞ ያው ብዙ ሙስሊም እህቶቻችን ስላሉ በጣም እንዲህ እዛ ቦታ ላይ ራቅ ብሎ ተመሄድ ይልቅ ተጋግዘን ልጆቻችንን ተርቢያ ጥሩ ተርቢያ ለማስያዝና ለማሳደግ ሲባል መተጋገዝ ይፈልጋል። ለልጆች ደግሞ ወሳኞች እናቶች ናቸው የሚለው ነገር በተደጋጋሚ ይነገራል። ለዚህ ሁሉ ሲባል መምረጥ ያለብን ሙስሊሚቷን ነው። ሙስሊሚቷም ራሱ ሆና እኮ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ዲን ያላትን فاظفر بذات الدين تربت يداك ያሉት ዲን ያላት ራሱ ይመረጥ የሚል የተቀመጠበት ሁኔታዎችም ስላሉ ያው ይሄን ነገር የሚገባበት ሰው አለ ብዬ አላስብም። እንደ ጠቅላላ እውቀት ግን የተነሳበት ሁኔታ ምንም ችግር የለውም። ለዛ ነው ያነሳነው። ሌላው ይሄ በተቃራኒው ምንድነው ሙስሊም የሆነችዋ ሴት ክርስቲያን ወንድ ማግባት የሚለው ይሄ ፈጽሞ አይቻልም። ይሄ ምንም እንትን የለውም፣ አይቻልም። ያ ቅድም እንዳልኩት ወንድ ስለሆነ ወደ እሱ የማምጣት እድሉ ሰፊ ነው ተብሎ ስለሚታሰብ ነው። በአብዛኛው ጊዜ ሴት ከሆነች ደግሞ ያው ድክመትም አለ፣ የመሳብ የመጓተት የመጎተት ነገር ስላለ ክርስቲያኑን ታግባ ሲባል ምናልባትም እምነቷንም ጭምር የሚወስድባትና እስከ እምነቷም ጭምር ሊያስቀይራት የሚችልበት ሁኔታ ሰፊ ስለሆነ እሱ የሚቻልበት አግባብ የለም፣ አይቻልም። እሱ
ምንም ኺላፍም የለም፣ ምንም የለም። አሕሰንቱም ጀዛኩሙላሁ ኸይራን። ቀጣይ ጥያቄ ስንተላለፍ በቲቪ ቁርአን ከፍቼ፣ በቲቪ ያው ቁርአን ከፍቼ ሳልዘጋው አድራለሁኝ። አንዳንድ ጊዜ ወደ ስራም ስሄድ ደግሞ እንደዚሁ ክፍት ሆኖ እየቀራ በቲቪ ማለት ነው ተከፍቶ ቁርአን ተከፍቶ እየቀራ እየዋለ እየቀራ ያደረ የሚሆንበት ሁኔታ አለና ይሄ ችግር ይኖረዋል ወይ?
ይሄ በቲቪ ቁርአን ከፍታ እያዳመጠችው ማለት ነው፣ አዳምጣለች። ምናልባትም አንዳንድ ጊዜ እየተረሳ እየቀረ የሚያድርበት ሁኔታ ይኖራል። ከዛም አልፎ ቀንም ላይ ወደ ስራም ሳዘጋው ልወጣ ትችላለች። ምንም ችግር የለውም። ይሄ ያው በእርግጥ እንደሚታወቀው ቁርአን የምንቀራው ወይም ደግሞ እኛ ቁርአን ራሳችን እንቀራለን ወይም እናዳምጣለን፣ የሰው ልጅ እንዲጠቀሙበት ነው ቁርአኑ የመጣው። ሊዩትላ ወዩተዐበደ ቢሂ ነው፣ ልናመልክበት፣ እንድንሰማው፣ ልናዳምጠው፣ ልንቀራው ነው። ሰው ከሌለ ምንም ይጠቅማል የሚል ነገር ሊነሳ ይችላል። ቢሆንም ግን ያን ያክል ችግር ነው ተብሎ ወይም ደግሞ እሷን ወደ ወንጀል የሚያስገባበት ሁኔታ የለም። ቤቱ ላይ መቀራቱ ራሱ አንዳንድ ነገሮች እንደሚጠብቅ ቁርአን መድኃኒት ነው፣ ሽፋ ነው። የተለያዩ ነገሮችን ያጠፋል። በቤት ውስጥ መቀራቱ ራሱ ለየት ያለ ሌላ ብርሃን ነው። ብርሃንና መድኃኒት ነገር ስለሆነ እየተሰማ ያለው በተለይም ደግሞ እሷ በጥያቄው ላይ በተነሳው አግባብ ሳታውቅ ከሆነ ምንም የሚያመጣበት ችግር የለም። ኢንሻአላህ ቢቀራ ምንም ማለት አይደለም፣ ይመረጣል። እና በተቻለ መጠን በሚቀራበት ሰዓት እንስማው፣ እናዳምጥ። ያው ቁርአን የምንከፍተው ወይም ልንሰማው ነው የተከፈተው በቲቪ ይሁን በምን ሰዎች እንዲሰሙትና እንዲጠቀሙ ነው፣ ተፈክሩ እንዲያደርጉ እንዲያስተነትኑ ነው። አጋጣሚ ግን ሰው በሌለበትም ቢቀራ ችግር የለውም።
ጠይብ፣ ሌላው እህታችን ብንት ዳውድ የምትጠይቀው እኔ ሳውዲ ነው የምኖረው እና ስኖር እረፍት የምንወጣው ያው እንደሚታወቀው ሌሎች ሴቶች ጋር ሌሎች እህቶች ጋር ሆነን የተከራየንበት ቤት ጋር ነው የምንገባው እና እረፍት የምንወጣውና እንደዛ ሲሆን ደግሞ ያው ዘመድ ናቸው፣ ቤተሰቦች ናቸው፣ ያጎት ልጅ ምናምን ነገር ናቸውና ጭቅጭቅ ይፈጠራል መካከላችን ላይ። ያ ጭቅጭቅ ንትርክ እንዳይኖር እያልኩኝ እኔ አንዳንድ ጊዜ ብቻዬን ነው እረፍት መወጣ እያልኩኝ የአባቴን ቀን እያልኩኝ እምላለሁኝ እና እንዴት ይታያል አክሙኝ ትላለች።
ማላ ሲባል ሲጀመር ያው ባላህ ነው እንጂ በሌላ አካል የሚባልበት ሁኔታ የለም። ይሄ በአባቴን ቀን ስጠኝ፣ በአባቴ ይሁንብኝ አይነት ነገሮች የጃሂልያ የሚሉባቸው የነበሩ የመላ አይነቶች ናቸው፣ የተከለከሉም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተሕሊፉ ቢአባኢኩም፣ በአባቶቻችሁ አትምሉ ብለው ከልክለዋል። በአባቶቻችሁ መማል አይኖርባችሁም ነው። من كان يؤمن بالله واليوم الآخر فليحلف بالله أو ليصمت። በአላህ ብቻ ነው መማል ያለብን፣ በአላህ ወይም በአላህ ስሞች በባህሪያቶች መሰል ነገሮች እንምላለን። መማል የሚያስፈልግበት ሁኔታዎች ካሉ ነው መማል አስፈላጊ የሆኑበት ሁኔታ ካለ በዚህ መልኩ እንምላለን። ከዚህ ውጭ ግን በሌሎች አካላቶች በአባትም ይሁን በሌላ ነገሮች ባዕድ ነገሮች መማል ክልክል ነው፣ የተከለከለ ነው፣ ወንጀል ነው፣ ተገቢነት የለውም። ስለዚህ ይህን እሷ ያነሳችው የማላ እንትን የጃሂልያ ማላ ስለሆነ ይህን ያው ምንድነው መስተካከል ይኖርባታል። ይሄን በምላሷ ላይ ምናልባት ለምዶባትም ከሆነ ይሄን ማረምና ለመስተካከል መሞከር ይኖርባታል። ክልክል መሆኑን በማወቅ ከዛ አይነት ማላ መራቅ ይኖርባታል። ከዛ ውጪ ተመስተካከልና እስትግፋር ከማድረግ ወደ አላህ ከመመለስ ውጪ ምንም የሚጠበቅባት ከፋራም ሆነ የተለያየ የተቀመጡ ነገሮች የሉም። ምክንያቱም ይሄ ማላው ማዕቁድ ነው ብለን ስለማናስብ ለተገቢነት የሌለው ማላ ነው ብለን ስላልን ክልክል ነው። ምንም የሚሆነው ነገር የለም ስለማለች እንዲትሆናለች እንዲታረግች ብለን። ሌላው ጥያቄ ጋር ተያይዞ የተነሳው እነሱ ጋር አልወጣም የሚለው ነገርም ብዙም እንደዚህ በተለይ ዘመድ ጋር መውጣት ያን ያክል ያን ነገር ላለማድረግ ወይም ደግሞ ያን ነገር እንዳይሆን እንዳያሰራ ነገሩን ለማጥበቅ ብላ መሰለኝ ይሄን ነገር ያለችውና ይሄም ቢሆን ያንን የሚጨቃጨቁበትን ነገር የሚተካለፉበትን ነገር ማስተካከል ነው እንጂ መራቁም ይሄም ሌላኛው ችግር ነው። ያው ሰው ጋር ሲኖር ሰው ሰብር ያስፈልጋል፣ መመካከር፣ መደማመጥ፣ መረዳዳት ያስፈልጋል። ብቸኝነት ደግሞ ያው ራሱን የቻለ እንኳን ከሀገር ውጭ ሴት ልጅ ሆናና በጣም ሌላ እዚህም ሀገር ቢሆን አስፈሪ ስለሆነ እነሱ ጋር ወጥተሽ እነሱ ጋር እጃዛውን አሳልፈሽ ተማምራችሁ ተነጋግራችሁ ተመካክራችሁ ብትለያዩ ይሻላል እንጂ ብቻውን መውጣቱም ደግሞ ሌላኛው የችግር እንትን ሊሆን ይችላል፣ ስጋት ነው። ይሄም ቢስተካከል የሚል እንትን አለኝ።
አሕሰን አላሁ ኢለይኩም። እዚህ ላይ ፊል ሐቂቃ እኔ በጣም ከሚገርሙኝ ነገሮች በተለይ በገጠሩ ክፍል በእኛ ሀገር ላይ ከአላህ መማል ይልቅ በሸኾች በምናምን መማሉ የሚያስፈራው ሰው አለ።
አንዳንድ ጊዜ እንደውም አንዳንድ ሰዎች ይሄም ራሱ የቻለ ጥያቄ ነው። ዋሽቶስ ቢሆን በሸኾች መማል ወይም በአባትና በእናት መማል በሌላ አካል መማል ይቻላል ወይ ዋሽቶ የሚለውን እንደ ጥያቄ ከማንሳቴ ጋራ ግን የሚያሳዝነው ነገር አንዳንድ ጊዜ አንዳንድ ሰዎች ወላሂ ብለህ ምለህላቸው አላምን ብለው ግን በገሌ ሼኽ ይሁንብኝ በዚህ ይሁንብኝ ብለህ ስትምላቸው ግን በቃ እውነት መሆኑን ያረጋግጣሉ ያኔ ማለት ነው። ይሄ በቃ በልጅነትም የነበርንበት ሁኔታ ነው። እንደዚህ አሁንም ገጠርም ላይ ያለ ነገር ነውና ሰዎች ከምን የተነሳ ነው እንደው ይሄን ያክል እነዚህ መሻይኾች ከአላህ በላይ አድርጎ የማየት፣ በአላህ የማለ ሰው አይታመንም፣ በእነሱ የማለ ሰው ደግሞ የሚታመንበት ደረጃ የመድረሱ ምን አይነት እንትን ነው፣ ምን አይነት አግባብነት አለው የሚለውን በዛ ነካ እንድታረኩልን ነው። ባረከላሁ ፊኩም።
ነው ሀቂቃና ዋቂ እውነታ ነው። ይሄ ያው በገጠሩ አካባቢ ሀታ ከተማም አካባቢ ሊሆን ይችላል፣ አይታወቅም። አንዳንድ ቦታዎች ላይ ማላ ሲባል እኛ የምንምለው መሕሉፍ አለይሁን ያው የምንምልበትን ነገር ትልቅ ነገር ነው ወይም ደግሞ በጣም ከፍ እያደረግነው ነው። የእሱን ስም አንስተን እያላቅነው ነው። በልቅና ከፍ ያለውን እንትን እየሰጠነው ነው። ትልቅ ደረጃ መስጠታችን ነው። ስለዚህ የአላህን ስም አንስተን የሆነ ነገር ከተናገር ማለትም ያ ጉዳይ እውነታ ነው። ለዚህ ለመሆኑ ደግሞ ጠንከር አድርገን ልቅና ባለው ወይም እኛም ጭምር በምናልቀው አካል መግለጻችን ነው። ይሄ ሆኖ እያለ በአላህ ሲማልላቸው አለማመን፣ በሌላ አካል ደግሞ ሸኾች ሊሆኑ ይችላሉ፣ ሌላም ከሰውም ውጭ ምናልባት የሆኑ ነገሮች ሊሆኑ ይችላሉ፣ ባዕድ አምልኮዎች። በዛ ሲማልላቸው ደግሞ ያንን ማመን ወይም መፍራት የሚያሳየው ምንድነው? ቀልባቸው ላይ ያኛው አካል ከፍ ያለ ወይም ደግሞ ትልቅ ነው የሚል መልእክት በግልጽ አለው። ይሄ መስተካከል ያለበትና መታረም ያለበት ስህተት ነው። በጣም ከፍ ያለ ስህተት ነው። ይሄ ብቻ ሳይሆን እንደው አንዳንዶች እንዲያውም ሽርክ ሁሉ የሚያስፈራበት ሁኔታ ይኖራል ብለው በወንጀል ብቻ አላስቀመጡትም። ወደ ሽርክ ደረጃ የሚሆንበትም ደረጃ እንዳለም ያጣቅሳሉ። እንግዲህ ከፍ ያለ ነገር በመሆኑ ምክንያቱም ያን ነገር እያለቀው ነው ወይም ደግሞ ትልቅ ቦታ እየሰጠው ነው። በዛ ሲማልለት ወይም በዛ ማል ሲባል፣ በአላህ ማል ሲባል ውሸቱንም ቢሆን ይምላል። በዛ ሰው አካል ግን ማል ሲባል አይምልም፣ ወደኋላ ይላል፣ ያሸገሽጋል፣ ይፈራል። ይሄ እንግዲህ በጣም ከፍ ያለ ለዛ አካል ካላህ ውጭ ትልቅ ነገር እንደሰጠው ነው የሚያሳየው። ስህተት ነው፣ መስተካከል ያለበት ሁኔታ ነው። እኛ ካላህ ውጭ ባሉ አካላቶች አውቀንም ቢሆን በምራችንም ቢሆን መማል አያስፈልግም። ይሄ ምንድነው ዑመር ረዲየላሁ አንሁ ማስታውሰው ምንድነው አንድ ሀዲስ ላይ ይሄ ላ ተሕሊፉ ቢአባኢኩም ነቢያችን ሰለላሁ ዐለይሂ ወሰለም ካላህ ውጭ ባሉ አካላቶች መማልን መከልከላቸውን ከሰማሁ ጀምሬ ካላህ ውጭ ባሉ አካላቶች ምዬ አላውቅም፣ ዛኪረን ወላ አሲረን ይላሉ። እንደ በሒካያ እንኳን ደረጃ በሒካያ ማለት ሰዎች ካላህ ውጭ ባለው አካል ምለዋል የሚል አይነት አመለካከት ራሱ ሳወራ መልእክት ሳስተላልፍ ራሱ ያን ነገር ምን ያክል እንደሚርቁት ነው የሚያሳየው።
እገሌ በእናቴ የሆንብኝ እገሌ በአባቴ የሆንብኝ ብሏል
አላስተላልፍም። ይሄ ነው መተግበር ማለት ይሄ ነው። በዚህ ደረጃ ነው። አይ ሀቅ ሲሆን ባላህ እንማል፣ ሀቅ ካልሆነ ደግሞ በሌላም ቢሆን የሚለው ነገር ትንሽ ያንንም ነገር ማለማመድና ሰዎችንም ባልሆነ አቅጣጫ እንትን ማለት ስለሆነ ሙስሊም እዛ አይነት ተግባር ውስጥ ይገባል ተብሎ አይታሰብም። ሙስሊም ሁሌም ምረኛ ነው፣ ሀቀኛ ነው መሆን ያለበት። ሀቅ ካልሆነ መማል አይኖርበትም፣ አያስፈልግም። አላህ ሲጀመር ማብዛቱንም እኛ አልተመከርንም፣ ተከልክለናል። መብዛት አይኖርበትም። አጋጣሚ ወሳኝ ሁኔታ ካለ ምለን ማላችን መጠበቅ ነው ተመከረው። ኢንሻአላህ በዚህ መልኩ።
ሌላው ጥያቄ እንግዲህ በእስልምና ስለት እንዴት ይታያል ይላል። ነድር።
ስለት ነዝር ሲባል ይሄም አሁን ያው ነዝር የሚባለው ወይም ስለት የሚባለው ብዙ አይነት ነው። ለአላህ ተብሎ የሚያደርጉት የነዝር አይነት ስለት ይኖራል። አንዳንዴ ደግሞ ካላህ ውጭ ባላሉ አካላቶች ወይም ካላህ ውጭ ባሉ አካላቶች ስለት የሚገቡበት ሁኔታ ይኖራል። ይሄም ሊለይ ይገባል። በእስልምና ስለት እንዴት ነው የሚለው መለያየት አለበት። አዎ ባላህ ሰውየው ሊላህ አለያ አን አፍዓለ ከዛ አን ኡሰሊ አን አተሰደቅ የሆነ ነገር አደርጋለሁ ብሎ ሰውየው በራሱ ላይ ነዝር፣ በነገራችን ላይ አላህ በሱ ላይ ግዴታ ያላረገበት ነገር ሰውየው በራሱ ፍላጎት ግዴታ የሚያደርገው ነገር ነው። አላህ በእኛ ላይ ግዴታ ያደረጋቸው ዋጅባቶች አሉ፣ ፈራኢዶች አሉ። ከነዛ ውጪ ሰውየው በራሱ መንገድ የሚያመጣው ዋጅብ ነው፣ ራሱ ላይ የሚያመጣው ዋጅብ ነው። በእርግጥ ይሄ በመሰረቱ አይበረታታም። ምናልባት ግን በዚህ መልኩ ሰውየው ሙጥለቅ አድርጎ ሊሆን ይችላል፣ አንጠልጥሎ ሊሆን ይችላል። ይሄን ከአላህ ካረገልኝ የታመመ ሰው አካል ይኖራል፣ ጓደኛው፣ ዘመዱ ያከሻረ እንዲህ አይነት ረካዎች ሰግዳለሁ፣ ሰደቃ አወጣለሁ መሰል ነገሮችን ይላል። ያ ከሆነለት ያወጣል። ነገር ግን ነዝሩ መሙላቱ ደግሞ ቃል ተገባ በኋላ በሸርጥም ይሁን አይሁን ግዴታ ነው። وليوفوا نذورهم በሚል አላህ سبحانه وتعالى አዟል። ከዛም አልፎ ቃላቸውን የሚሞሉ ስለታቸውን የሚሞሉ ሰዎችን ብሎ አማኞችን አወድሷቸዋል። يوفون بالنذر ويخافون يوما كان شره مستطيرا። ስለዚህ መሙላት ይኖርብናል ባላህ ከሆነ ነዝር የገባ ነው። ከዛ ውጭ ግን አንዳንድ በተለምዶ ሰዎች ያላግባብ የሆኑ ነገሮች የሚያደርጉበት ሁኔታ ይኖራል። للشيخ الفلاني أو مثلا للقبر الفلاني፣ ለተወሰነ ቦታ እንዲህ ቦታ አደርጋለሁ፣ አርድ ያለሁ፣ ወስድ ያለሁ መሰል ነገሮች ብቻ ያላስፈላጊ ነገሮችን እያነሱ ስለት የሚያደርጉበት ሁኔታ ላይ ደግሞ ተገቢነት የሌለውና በጣም የተከለከለ ከዛም አልፎ ወደ ሽርክም የሚያደርስበት ሁኔታ ስላለ ይህንን ደግሞ ለይተን መጠንቀቅ ይኖርብናል። ተገቢነት
ከዚህም ላይ በጣም የሚገርም ክስተቶች ናቸው ያሉት። አሁን በገጠር አካባቢ ላይ አንዳንድ ቦታ ላይ በቃ ትላልቅ ዛፎች አሉ። አንዳንድ ጊዜ ቀብር ላይ አለ። እዛ ቀብር ላይ ያሉ ዛፎች ላይ ሄዶ እንደውም ጨርቅ ማሰር፣ ይሄ ልጅ ከተወለደልኝ እንዲህ አደርጋለሁ፣ ለዚህ ቀብር ለሸኽየው እንዲህ አደርግላቸዋለሁኝ፣ እንደዚህ ይሁን እንደዚህ አይነት ጉዳይ ከወጣልኝ ለዚህ ቦታ እንዲህ እንዲህ አመጣለሁኝ እየተባሉ በጣም የሚሳሉበት ሁኔታ አለና ይሄ ምንድን ነው ሕክሙ? እንደው ተራ ሐራም ነው ወይስ ጃኢዝ ነው ምንድን ነው የሚለው ነገር በደንብ እንትን ብትሉልን።
ቢልሐቂቃ በዚህ ደረጃ በተለይ ጎበዴን የምንበለው ቀብርም ይሁን የትልቅ ሰው ወይም የሌላም እንዲሁም ደግሞ ብቻ የተለያዩ ቦታዎች ይኖራሉ። ሰዎች በራሳቸው መንገድ ታላቅ ናቸው ብለው ያሰቧቸው ይሄ ሀጃዬን ታወጣችሁልኝ ወይም ከወጣልኝ እንዲህ አደርጋለሁ ወይም ተሰጣችሁኝ እንዲህ አደረጋችሁልኝ የሚለው ነገር ካላህ ውጭ ያሉ አካላቶችን መጠየቅ ነው። ካላህ ውጭ ያሉ አካላቶችን በማይችሉት ነገር እንዲያደርጉለት መጠየቅ ነው። ይሄ ደግሞ ወንጀል ብቻ ተራ ወንጀል ሳይሆን ተራ ወንጀል ከባኢረ ዙኑብ ብቻ ሳይሆን ሽርክ የሚሆንበት ደረጃ ነው የሚሆነው። ምክንያቱም አላህ እንጂ ሌላ ሰው የማያደርጋቸውን አካላቶች ካላህ ውጭ ካሉ አካላቶች መጠየቅ ትልቅ ወንጀል ነው። ወንጀል ማለት ትልቅ ወንጀል ብቻ ሳይሆን ሽርክም ነው። ምክንያቱም ካላህ ውጭ ያሉ አካላቶችን አላህ የሚያደርጋቸውን ነገሮች ጠየቅን ማለት ነው። ከዛም አልፎ ነዝር የሚያደርገው ነገር የሚያርደው ወይም ደግሞ የሚሰድቀው መሰል ነገሮች መደረግ ያለባቸው ላላህ እንጂ ካላህ ውጭ ላሉ እሱ ላሰባቸው አካላቶች አይደለም። ጎበዴንም ይሁን ቀብርም ይሁን ሌላም ይሁን ማድረግ ያለበት መልካም ነገሮች ወይም ኢባዳዎች ወደ አላህ የምንቃረባቸው መልካም ነገሮች እርድም ይሁን ሌላ ነገር قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت ማድረግ ያለበት ላላህ እንጂ እንደው ዝም ብሎ እሱ ለፈለገው አካል አይደለም። ብዙ ነገሮች የሚያመጣ እንትን ስለሆነ ይሄ ተራ ወንጀልም ተደርጎ የሚታሰብ ነገር አይደለም። ይሄም ማስተማር ማስታወስ፣ እዚህ ላይ ያለን ሰዎች ደግሞ ከዚህ ጉዳይ መመለስ፣ የምናውቅ ሰዎች ደግሞ ለማያውቁ ሰዎች ማስተማር ሰዎቻችንን ያለብን ግዴታ ነው ብዬ አስባለሁ። እናስነቃቸው ይገባል።
ጀዛኩሙላሁ ኸይራን። ውድ ተመልካቾች ኢንሻአላህ ተዓላ ከአፍታ ቆይታ በኋላ እንግዲህ ተመልሰን የምንመጣ ይሆናል። ከሰዓት አድርጎ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾች ያው ተመልሰን መጥተናል። ጥያቄዎቻችሁን በማቅረብ ላይ እንገኛለን። ያው እንግዲህ ከአፍታ ቆይታ በኋላ የተወሰኑ ጥያቄዎችን አስተናግደናል። አሁን ደግሞ ቀጣይ ደግሞ ኢንሻአላህ የቀሩትን ጥያቄዎች የምናቀርብበት ይሆናል። ያው አላህ ሱብሓነሁ ወተዓላ እኛም እሳቸው በሚያብራሩልን እኔም በጠየቁት እንግዲህ ጥያቄያቸውን ባቀረብኩት እናንተም ደግሞ ጥያቄያቸውን በጠየቃችሁና በሰማችሁት ባዳመጣችሁት ባወቃችሁት የምትሰሩ አላህ ያርጋችሁ። የምንጠቀምበት አላህ ያርገን ሁላችንም። ሼኻችን ሌላው አንድ ወንድማችን ምን ይላል? እኔ ብዙ ጊዜ ረዋቲብ ሰላዋቶች ላይ ሱናን በተመለከተ ከዓስር በፊት ሱና የለም ብዬ እላቸዋለሁ። ሌሎች ደግሞ አይ ችግር የለውም ሱና አለ እያሉ ይሉኛል። እንደዚሁም ከመግሪብ በፊት እንደዚሁም ከዒሻ በፊት ሰላት ሱና የለም እላቸዋለሁ። እኔ የሰማሁት እንደዛ ነው፣ የማውቀው እንደዛ ነው። እና እዚህ ጉዳይ ላይ እንዴት ነው? እነሱ ደግሞ አለ ችግር የለውም ቢሰገድ እያሉኝ ነው። እና ምን ትላላችሁ? አብራሩልኝ ይላል።
መርሐባ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ሱናዎችን በተመለከተ ሱና ሁለት አይነት የሱና የሶላት ሱናዎች አሉ። ሱነን ረዋቲብ በመባልና ገይሩ ረዋቲብ በሚባል የሚታወቁ ሱናዎች አሉ። ወይም ደግሞ ሙአከድ የሆኑና ገይሩ ሙአከድ ብለን ልንገልጻቸው እንችላለን። ማለትም ጠንከር ያሉ ሱናዎች ወይም ደግሞ ዝም ብሎ ሙስተሀብ ወይም ደግሞ ጠንከር ያላሉ ሱና የምንላቸው ይኖራሉ። ጠበቅ ያለ ሱና ፈርዱ ጋር የተያያዙ ማለት ነው። እንግዲህ ፈርዱ ጋር የተያያዙ ሱናዎች ናቸው።
ጠቅላላ ሶላት ያው ትርፍ ሶላት ነዋፊሎች በየሰዓቱ የምንሰግዳቸው ሶላት ወቅት አውቃተ ሶላት ጋር ያልተያያዙ ሱናዎች ይኖራሉ፣ ማለት ነዋፊሎች ይኖራሉ። አሁን ግን ፈርዱ ሶላት ጋር የምንሰግዳቸውን ሱናዎች ነው እያወራን ያለ ነው። ሙአከዶች አሉ። ሙአከዶች 12 ወይም 10 ናቸው። ሙአከድ የሚሆኑት في رواية ابن عمر 10 ቆጥሯል። في رواية አይሻ ደግሞ 12 ይሆናሉ። ሙአከዶች ናቸው እነዚህ። የሱብሂ ከሱብሂ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከኢሻ በኋላ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓዎች ናቸው። እነዚህ 12 ረክዓ የተባሉት ናቸው። من ثابر على 12 ركعة في اليوم والليلة بنى الله له بيتا في الجنة የተባለው ማለት ነው። እነዚህ ሙአከዶች ናቸው። ምናልባት ከዙሁር በፊት ያለው ሁለት ረክዓ ሊሆን ይችላል። ሁለት ሲሆን ያው 10 ይሆናል። ስለዚህ አንዳንድ ጊዜ 10፣ አንዳንድ ጊዜ 12 ልንሰግድ እንችላለን። እነዚህ ረዋቲቦች ወይም ደግሞ ጠንከር ያሉ ሱናዎች የምንላቸው ናቸው። መካከላቸው ደረጃቸው የተለያየ ነው። እነሱም ራሳቸው የሱብሂን ብናይ ለምሳሌ በጣም ከሁሎችም በለጥ ያለች መሆኗን፣ ጠንካራ በፊል አከዲያ የበለጠች መሆኗን ይገልጻሉ ዑለማዎች፣ ሐዲሶችም ያመላክታሉ። ሌላው ግን እሱ ጥያቄው ላይ እንዳነሳው ከአሱር በፊት እና ከመግሪብ በፊት ሱና እንደሌለ ነበር እኔ የማስበው፣ እንዲሁም ከኢሻ በፊት የሚል ነገር አንስቷል። ከአሱር በፊትም ይሰግዳል፣ ሱና አለ ማለት ሙአከድ የሆነ ሱና የለም። ሳሂ እሱ እንዳለው ሙአከድ የሆነ ወይም ደግሞ ረዋቲብ የምንለው አይነት ሱና ከአሱር በፊት የለም። ነገር ግን ሁለት ረካ ወይም አራት ረካ ከአሱር በፊት መስገድ ደግሞ ሙስተሐብ በሚል የተቀመጡ ሱናዎች አሉ። ይወደዳል። የሚወደዱ ሱናዎች ደግሞ አሉ። ወይም አራት ወይም ደግሞ ሁለት ከአሱር በፊት ይሰገዳል። ከአሱር በኋላ የለም። ከአሱር በኋላ የለም። ከአሱር በፊት ግን እንደውም አንድ አሰር ላይ ከአሱር በፊት رحم الله امرأ صلى قبل العصر أربع ركعات ተብሏል። ከአሱር በፊት አራት ረካ የሰገደን ሰው አላህ ይዘንለት በሚል በዚህ ደረጃም ጭምር ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንዳደረጉለት የሚያመለክቱ ዘገባዎች አሉ። ምናልባት አሰሩ ደካማ ነው ወይም ሐሰን ነው የሚል እንትኖች እንዳሉ ነው። አላኩል ያህል ይሰገዳል፣ ሙስተሐብ እንለዋለን። እንደዚሁም ከመግሪብ በፊትም ሀከታ ከመግሪብ በፊትም ይሰገዳል። ሙአከድ አንለውም፣ ሱና ወይ ሙስተሐብ በሚል የሚወደድ የሚል ሱና ብለን እንገልጸዋለን። ይህም ነቢዩ ሰለላሁ ዐለይሂ ወሰለም صلوا قبل المغرب صلوا قبل المغرب وقال في الثالثة لمن شاء፣ የፈለገ ሰው ከመግሪብ በፊት ይስገድ ብለዋል። ይሄ ብቻም ሳይሆን ሰሓቦችም ጭምር አዛን ከተባለ በኋላ መግሪብ ነቢዩ እስከሚመጡ ድረስ ሰሓቦች ሰዋሪዎችን መስጂድ ውስጥ ያሉ ወጋግራዎችን ወይም ደግሞ ኮለሎችን ልላቸው እንችላለን ይሽቀዳደሙ ነበር እዛ ለመስገድ። كانوا يبتدرون السواري ይላል። ይሰግዱ ነበር፣ ነቢያችን የሚያዩዋቸው ነበር ማለት ነው። ስለዚህ የነቢያችን ተቅሪራቸውም ንግግራቸውም ያለበት ሱና ሙስተሐብ ነው። وهكذا قبل العشاء ከኢሻ በፊትም እንደዚሁ ሁለት ረካ ልንሰግድ እንችላለን። بين كل أذانين صلاة የሚለው ራሱ ዑሙሙ ሱና እንዳለ ያመለክታል ይላሉ። ማለት بين كل أذانين ማለት በአዛንና በኢቃም መካከል ማለት ነው። አዛን የተባለው አንደኛው ኢቃም ነው፣ ተግሊብ ይባላል። በዚህ መልኩ የምንሰግዳቸው ሱናዎች ይኖራሉ። ሙስተሐብ እንላቸዋለን እንጂ ሙሉ ለሙሉ ግን የለም የሚባልበት እንትን የለም።
ጠይብ፣ ሌላው አልጀህር ብንያ ወይም ደግሞ ሰላት ሲሰገድ صل فرض الظهر أربع ركعات مستقبل القبلة ምናምን ምናምን ተብሎ ያው በምላስ መነገር አለበት ያሰብከውን ነገር የሚባል ነገር አለና ይህንን ነገር አይሆንም፣ መሆን የለበትም። ያው በቃ የማስበውን ነገር አውቃለሁኝ እኔ፣ ስለዚህ ወደ ሰላት ነው እንጂ መግባት ያለብኝ ለምን በምላሴ እናገራለሁ ብዬ ስል ሰዎች ደግሞ አይ መናገር አለብህ እያሉኝ ነውና እንዴት ይታያል ይሄ ነገር ነው?
ንያ በምንድን ነው በምላስ መናገር እንዴት ይታያል ወደሚለው አጠቃላይ ንያ የሚባለው ቅድም ያው እንዳልኩት ወሳኝ ነው። ማንኛውም ኢባዳ ላይ አስፈላጊ ነው። ያለ ንያ ምንም የሚሆን ነገር የለም። ነገር ግን ንያ የሚባለው ቦታው ቀልብ ነው፣ ልብ ላይ ነው። በልባችን ከተናገር በልባችን ካሰብን ማለት ነው። በልባችን ካሰብና ኢራዳ ካለ ወይም ቀስዱ ካለ ነያን ማለት ነው። መሐሉ ቀልብ ነው፣ ቦታዋ ልብ ላይ ነው። ከዛ ውጭ ባሉ ሁኔታዎች በምላሳችን ካልተናገር ንያው አልተገኘ ምናምን የሚለው ነገር ምንም አይነት መረጃ የለውም። ያው እንደ ተለምዶ ስለሆነ አብዛኛው ሰው ዙሁር ሲሰግድ 40 ረክዓት 30 ረክዓት እያሉ የሚሉት ነገር ረክዓተይን የተለመዱ ነገሮች አሉ። ያው ይሄ መረጃ ጋር ስናየው ምንም አይነት መረጃ የለውም። ሰውየው በቀልቡ ታሰበ፣ የሚሰራውን ነገር በቀልቡ ታወቀ። ከዛ መጥቶ አላሁ አክበር ከማለት ውጪ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር ወይም ሰሃቦች ይሉ ነበር የሚሉ ዘገባዎች የሉም። ያ ነገር ደግሞ ካልሆነ ለእኛ ምንም አስፈላጊ ነገር የለም፣ ማድረግ አለብን ተብሎ አይታሰብም። من عمل عملا ليس عليه أمرنا فهو رد፣ እኛ ያልሰራ ነው ወይም ደግሞ እኛ የማናረገውን ነገር ያለ ሰው ስራው ተቀባይነት የለውም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሰውየው በቀልቡ አስቦ የሚሰራውን ነገር ካሰበ እናንተ ታለ ነይቷል ማለት ነው ኢንሻአላህ። ከዛ ውጪ ቁጥሮችን ታላስቀመጡ ከዛ የሚለው ምንም አይነት መረጃ ስለሌለው አያስፈልግም።
አያስፈልግም። ጀዛኩሙላሁ ኸይረን። ፊ ሐቂቃ እዚህ ላይ እንደ አንድ ከሚያስቁኝ ነገሮች ሐረም ላይ ነው ይባላል። ሐረም መኬ ላይ ሰውየው እየሰገደ ያው እንግዲህ የለመደው ነው። እዛ አካባቢ ያው ሐናቢላዎች ብዙም እንደዚህ አይነት ችግር የለባቸውም፣ በምላስ አይናገሩም ብዙ ጊዜና ግን ከሌላ ሀገር የሄደ ሰው ነውና صل فرض الظهر أربع ركعات مستقبل القبلة ብሎ አላሁ አክበር ሊል ሲል አንዱ ሳውዲ እዛ አጠገቡ ይሰማዋል አሉ። ቆይ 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 አለው አሉ። ገና ቦታው ይቀርሃል፣ ሰዓቱ ይቀርሃል፣ ጊዜው እንደዚህ እለቱና ሰዓቱ ይቀርሃልና ይሄን ሁሉ መጥቀስ አለብህ ከጀመርከው አይቀር ብሎ መጥቀስ ከጀመርከው እንደዚህ። ፊል ሐቂቃ ሌላው እዚህ ላይ ሼኹል እስላም ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይሂ የተናገሩት ነገር ማለት ያንቱን ጊዜ መሻማት እንዳይሆንብኝ እንጂ በአንቱ እንትን ላይ ይሄ እንደውም የዓቅል ኺፋ ነው። እንደውም ጭንቅላቱ ያልተስተካከለ ሰው መሆኑን ያሳያል። ምክንያቱም አንተ የምትሰራውን ነገር እንዲህ ልሰራ ነው ብለህ ማውራት ማለት ምሳሌ ምግብ ለመብላት ሲፈልግ አንድ ሰው ይሄን ምግብ ልበላ ነው፣ ምግብ ልቆርስ ነው፣ ቆርሼ ደግሞ ወደ አፌ እንደዚህ ልጎርሰው ነው፣ ጎርሼ ደግሞ እንደገና ላኝከው ነው፣ ልውጠው ነው እያለ እንደ ማለት ነው የምትሰራውን ነገር መናገር እና ይሄ እንደውም የዓቅል ኺፈተል ዓቅልን ያሳያል ብለው ተናገሩበት ሁኔታ አለ።
አንዴ ይሰራል ብሎ ከታሰበ ሊመገብ አስቧል። ስለዚህ መመገብ እንጂ ተግባር ላይ ማዋል እንጂ ላያረገው ነው ልሰራው ነው የሚለው ነገር
የሰራኸው ልሰራው ነው የሚለው ነገር እንትን አይደለም። እዚህ ላይ ኢብኑ ቁዳማ ረሕመቱላሂ ተዓላ ዐለይሂ አንድ ዘሙል ሙወስዊሲን የሚባል ኪታብ አላቸው። እንግዲህ ጡላብል ዕልም ከሆነ ወደዛ መመለስ ይቻላል። ጀዛኩሙላሁ ኸይራን። ሌላው ናሲራ ተማም እህታችን ሌላ ጥያቄ ተነሳለች። አሰላሙ ዐለል ካፊር፣ ካፊር የሆነን ሰው አሰላሙ አለይኩም ማለት ይቻላል ወይ? በጣም እየተቸገርኩኝ ነው። እነሱ አሰላሙ አለይኩም እያሉኝ እኔ በተለምዶ በለመድኩት እንትን ወአለይኩም ሰላም ወራህመቱላሂ እያልኩኝ መልስላቸዋለሁኝ። ይሄ ነገር ደግሞ በፈተዋዎች ስሰማ ደግሞ ይሄ ነገር እንደማይቻል ነው። ስንገናኝ ጓደኞች ናቸው፣ አብረን የምንኖር ሰዎች ናቸው። በቃ አሰላሙ አለይኩም ነው የተለመደው። አሰላሙ አለይኩም በተለይ ሳውዲ ላይ እውነቷን ነው። ያው ብዙ ጊዜ ስትገናኝ እንዴት አደራችሁ አትልም፣ ጤና ይስጥልኝ የሚባል ነገር የለም ምን የለምና የተለመደው ሰላም አለይኩም ነው በቃ። ካፊሮች ከሆኑ እንዴት ነው ይሄ ነገር ምላሴ ላይ የለመደብኝ ነገር ነውና እንዴት ይታያል የሚል ጥያቄ ተነሳለች።
ቢላቂቃ ይሄ ጥያቄ ወሳኝ ጥያቄ ነው። ካፊሮችን ወይም ደግሞ የሌላ እምነት ተከታዮችን ሰላምታ ማለት ጀምሮ ማለት ነው ወደሚለው ስንመጣ በጣም የዑለማዎች ልዩነት አለ። በይነ ተሰለፎች ጀምሮ ኺላፎች አሉ። ሰራሐተን ነቢዩ ሰለላሁ ዐለይሂ ወሰለም ላ ተብደኡ ልየሁደ ወነሳራ ቢሰላም፣ በሰላምታ ትጀምሯቸው እናንተ ቀድማችሁ አሰላሙ አለይኩም ብላችሁ መጀመር የለባችሁም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ሀዲስ መሰረት በማድረግ አብዛኛዎቹ በሰላምታ መጀመር እነሱን አይሆንም የሚል አቋም ይዘዋል። ቃይች ሰላም አንላቸውም መጀመር የለባችሁም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ እኛ እነሱን መጀመር አለብን ብለን መጀመር አይጠበቅብንም የሚል አቋም አላቸው። ሌሎች ደግሞ መጀመሪያ ሀዲሱ ጋር ስንመጣ ይሄ ሀዲሱ ዓም ነው ወይ ማለት አጠቃላይ ለምን ጊዜም በማንኛውም ሰዓት ማንኛውም ጊዜ ለማንኛውም እምነት ተከታዮች በየማንኛውም ሰዓት ነው ወይ ወይስ ያኔ ዋቂዓቱ አይን ነው ወይ የሚል ትንተና ውስጥ የገቡ ደግሞ ሰዎች አሉ። ማለት የፈለጉት ምንድን ነው? ይህ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሙሳደፋ በኒ ቁረይዛ አካባቢ የሄዱ በዛ አካባቢ በዛ ሙናሰባ ስለሆነ ያሉት ምናልባትም በዛው ጊዜ ብቻ ሊሆን ይችላል፣ ዓም ላይሆን ይችላል የሚል አቋም ይዘዋል። ይሄ ማለት አሁን ያሉትን ላያካትት ይችላል መረጃው፣ ክልከላው በአሁን ዘመን የሚኖሩትንና እኛ የምንላቸውን ሰዎች አያካትትም ብለው ማለት እንችላለን፣ መጀመር እንችላለን የሚል አቋም ያላቸው ዑለማዎችም ደግሞ አሉ። የሚገርመው ይሄ ኢብኑል ቀይም ፊ ዛዲል መዓድ እንደጠቀሰው ወደ ኢብኑ አባስ እና አቡ ኡማማ ኢብኑ ሙሐይሪስ ጭምር ጠቅሶ ከነሱ ሁሉ እንደተወራ ያጠቁማል። ይቻላል ወደሚለው አዎ።
በነገራችን ላይ አብዛኛዎች እንደማይቻል ነው ያስቀመጡት። መረጃቸው ደግሞ ያን ሐዲስ ነው፣ لا تبدئوا የሚለውን ነው። እነዚህኞች ደግሞ ይቻላል የሚል እንትኖችን አስቀምጠዋል። ሌሎች ደግሞ ምን ወስደዋል? አይ ሀጃዎች መታየት አለባቸው። ወሳኝ ሀጃዎች ካሉ፣ ዶሮራዎች ካሉ፣ ፍርሃት ካለ፣ ሰውየው ጋር ደግሞ የምንፈልገው ሀጃ ካለ፣ ካላልን በጣም አስቸጋሪ ሁኔታዎች ካሉ፣ ለምሳሌ እሷ እንዳለችው አሁን እሷ ያለችበት ሁኔታ አስቸጋሪ ነው ማለት አብረው እየሰሩ ነው። ጧት ማታ ይገናኛሉ። ከእነሱ የምትፈልገው ነገር ይኖራል፣ እሷ ከእሷ የሚፈልጉት ነገር ይኖራል። ስለ እሷ ስትሄድ ዝም ብላ እነሱ ጋር ተቀላቅላ ምናልባትም ሁሌ كيف حالكم كيف أصبحتم ብላ ማናገሩ ምናልባት አስፈሪ ወይም ደግሞ አስቸጋሪ ሊሆን ይችላል። ከእነሱ የምትፈልገውን ነገር ለማድረግ ወይም ደግሞ እነሱ እሷ የምትፈልገው ነገር ለማድረግ ሊቸገሩ ይችላሉ። እንዲህ አይነት ነገሮች ካሉ ልትል ትችላለች።
ወይም ዝምድና የሚቆረጥበት
ወይም ዝምድና የሚቆረጥበት ሁኔታ ካለ ብለው አስቀምጠዋል። لحاجة ماسة أو لخوف أو لضرورة أو መሰል ነገሮችን ጠቅሰው ይቻላል የሚል አቋም የያዙም አሉ። ኢብራሂም ነኸዒና አልቀማ ይህን ጠቅሰዋል። ነገር ግን ማወቅ ያለብን ነገር እነዚህ ሰዎች መጀመር ይቻላል ሲሉ፣ እነዚህም ቢሆኑ መጀመር ይቻላል ሲሉ ልክ እንደ ማንኛውም ሙስሊም አሰላሙ አለይኩም ወራህመቱላሂ ወበረካቱ ሳይሆን አሰላሙ አለይክ ብቻ ነው ብለዋል። አንደኛ ወራህመቱላሂ ወበረካቱ አይጨመርም። ሁለተኛ ደግሞ بلفظ الإفراد መሆን አለበት ብለዋል። አሰላሙ አለይክ خلاص አሰላሙ አለይክ እንለዋለን። ከዛ በኋላ كيف أصبحت كيف حالك ምን መሰል ነገሮችን እናደርግ እንችላለን። በተቻለ መጠን ሌሎች አይነት ተሰላምታ ውጭ ያሉ መግባቢያዎችን ብንጠቀም ይመከራል ወይም ደግሞ ይበልጣል ኺላፍ ውስጥ ላለመግባት። ከዛ ውጭ ግን ደግሞ በጣም አሁን እንዳልኩት ችግሮችና እንትኖች ካሉ ደግሞ አሰላሙ አለይክ የሚለውን ነገር
ምላሷ እየቀደማት ለምዶባት ስለሆነ
የልምድ አይነት ከሆነ ባላሰበችው መንገድ ከሆነ ችግር የለውም። ሲጀመር ይሄ አሁን ጥያቄው ላይ እንደተነሳው ሳላስበውም ሰላምታ እላቸዋለሁ ስላቸው ደግሞ እነሱም ሲሉኝ አለይኩም ሰላም ወራህመቱላሂ ወበረካቱ እላለሁ። እኔም ደግሞ የምልበት ሁኔታ ይኖራል ስለለመደብኝ አለች። በዚህ ሁኔታ የልምድ ሁኔታ ከሆነ ምንም ችግር አይኖረውም። አስባም ቢሆን ደግሞ አሁን ያልኳቸው ችግሮች እሷ ላይ ያሉ ከሆኑ ይሄን የምታውቀው እሷው ናት። አሰላሙ አለይክ በሚል ልትገባና እነሱ ጋር ልትገናኝ ትችላለች። በተቻለ መጠን ግን ሌሎች አይነት መግባቢያዎችንና የሰላምታ ዱዓ የሌለባቸው ነው። አሁን አረበኛው ዱዓ ስለሆነ ነው፣ የዱዓ ሰላምታ ስለሆነ ነው የሚለየው የእስልምና። እኛ ሰላም ብቻ ሳይሆን የምንለው ዱዓም ጭምር እያደረግንለት ስለሆነ ከዚህ ህሳቤ ነው። ሌሎች አይነት ግን ጥያቄዎች አሉ። كيف أصبحت፣ كيف حالك፣ كيف أولادكم ላቸው صباح الخير፣ صباح النور መሰሎችን ልትጠቀም ትችላለች። ለማንኛውም አሰላሙ አለይክ የሚለውን ብትል ችግር የለውም። كما قال الأوزاعي إن سلمنا عليهم فقد سلم الصالحون وإن تركنا فقد ترك الصالحون ብሏል። ኢንሻአላህ لا بأس به በዚህ ሁኔታ ከሆነ።
ጀዛኩም ላሁ ኸይራን። ሌላው እሷ ራሷ ከነሳቻቸው ጥያቄዎች ትምህርት ላይ ሲሆን ወንዶችን እያየን ነው። ምሳሌ አሁን እናንተ ፈትዋ ላይ ስትናገሩ እያየናቸው ነው እየተጠቀምን ያለ ነው እና እንዴት ይታያል? ማየት አይቻልም በድምጽ ነው እንጂ ምናምን ነገር የሚባሉ አንዳንድ ነገሮች አሉና እዚህ ላይስ እንዴት ይቻላል? ወንዶችን ማየት አይቻልም ወይ የሚል ጥያቄ ታነሳለች።
አሁን ይሄ ሴቶች ወንዶች መመልከት የሚል ነው። እንደ አጠቃላይ ሴቶችም ወንዶችን መመልከት፣ ወንዶችም ሴቶች መመልከት አላህ ከልክሏል። ማለት ክልከላው ምንድነው? እንደው ዝም ብሎ ማየቱ ሳይሆን በስሜት ወደ ስሜት የሚገፋፉ የሆኑ እይታዎችን እንዳናይ ጥንቃቄ ማድረግ እንዳለብን የታወቀ ነገር ነው፣ ለሴቶችም ለወንዶችም። قل للمؤمنات يغضضن من أبصارهن ويحفظن فروجهن፣ አይኖቻቸውን ተወንዶች እንትን ላይ መከልከል እንዳለባቸውና ራሳቸውን መጠበቅ እንዳለባቸው በግልጽ የተቀመጠ ጉዳይ ነው። ይሄ ትምህርት ላይ ምናምን ብቻም ሳይሆን ማንኛውም ሁኔታዎች ላይ ነው የሚያካትተው። ሌላው ጥያቄው እንደተነሳው ለትምህርት እነሱን ማየት ወይም ደግሞ እያየን ቪዲዮ እያየን ሊሆን ይችላል የምንከታተለው። አጋጣሚ ደግሞ አንዳንድ ጊዜ ቀጥታም እያስተማረ ያለ ግርዶሽ ሊያስተምራቸው የሚችልበት ሁኔታ ይኖራል። ይሄ ነገር ይቻላል ወይ የሚል ነገር ነው። መረጃዎች ሲታዩ በስሜት ወንዶችን የምትመለከትበት ሁኔታ ካለ ይሄ ያው ምንም ሸክ የለውም፣ አይቻልም። በስሜት የምታየው በስሜት ከሆነና ሌሎች ነገሮችን አስበው ከሆነ ይሄ አይቻልም። ወሀከዛ ወንድም እንደዛው ነው። ሌላ ግን ለምሳሌ ያስተምራል፣ እያስተማረ ነው፣ ቀጥታ ሊሆን ይችላል፣ እያስተማረ እየተከታተለች ነው። የምትከታተለው ግን ትምህርቱን ለመቅሰምና ትምህርቱን ለመስማት ነው፣ በትክክል ለመረዳት ነው የሚል ከሆነ የሚከለክልበት ሁኔታ የለም።
አንከለክልም ለትምህርት። ይሄ ደግሞ ዝም ብለን ሳይሆን በግልጽ የተቀመጡ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሴቶች እየመጡ ጠይቋቸው ነበር። ፈትዋ ይጠይቃሉ። ነብዩ ሰለላሁ ዐለይሂ ወሰለም ምላሽ ይሰጣሉ። ሐታ ኒዕመ ኒሳኡ ኒሳኡል አንሳር ላ የምነዑሁነ አልሐያኡ ሚነ ሱአል ብለው ያመሰግኑባቸው ሁኔታም አለ። ስለዚህ መጥተው ይጠይቃሉ፣ ያ ረሱላላህ እንደዚህ ነገር ገጥሞናል፣ ምን ማድረግ አለብን? እንዲያውም አንዳንዴ ገለበነ ሪጃል ብለው ወንዶች አንቱን ወንዶች ብቻ ናቸው የሚጠቀሙብህ፣ እኛም ከአንቱ መጠቀም እንፈልጋለን ብለው ቀን እንደያዙላቸውና ሰባስበው ዳዕዋ እንዳደረጓቸው ያመለክታል። ከዛም አልፎ ኢር ላይም በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም ወንዶችን መክረው ሴቶችን አላሰማሁም የሚል እሳቤ ስለነበራቸው ቢላል ጋር ሄደው ሰደቃ መሰደቅ እንዳለባቸውና يا معشر النساء تصدقن فإني رأيتكن أكثر أهل النار፣ ከእሳት ውስጥ በጣም ብዙዎቹ ናችሁ በስታችሁ አይቻችኋለሁ ሲሏቸው ጥያቄም ጭምር አንደኛቱ እንዳቀረበችና ያ ረሱላላህ በምንድን ነው የበዛ ነው ብላ ለዛ ምላሽ እንደሰጡ በግልጽ ተቀምጧል። ይሄ ሁሉ የሚያሳየው መቼም ፊት ለፊታቸው ግርዶሽ ኑሮ ነው ማለት አይመችም፣ ሙሐል ነው። ስለዚህ ለትምህርት ነው ይቻላል። ሐጅ ላይም ፈድል ጋር ሆነው ሴትየቱ እንደጠየቀቻቸውና ነብዩ ሰለላሁ ዐለይሂ ወሰለም እንዲያውም ፈድል እየተመለከታት ስለነበር እሷም እያየችው የፈድልን ፊት ወደኋላ እንደመለሱ በግልጽ የተቀመጠ ሐዲስ አለ። ይሄ ሁሉ የሚያመለክተው ለሓጃ ወይም ደግሞ ለአስፈላጊ ጉዳይ በተለይ የሚያስተምረውን አካል ወይም ደግሞ ትምህርት የሚሰጠውን ጥያቄ የሚመልሰውን ሰው መመልከት እንደሚቻል ያመለክታል። እንደተባለው በኦዲዮም በምንም እየመጣላቸው አይደለም ወይ፣ ምን ያስፈልጋቸዋል፣ ሐጃው በዛ ይቀርፋል የሚል ነገር ተነስቷል። ሶሂህ በተወሰነ መልኩ ሳታይም ቢሆን ልሰማ ትችላለች። ግን እንደው እውነታውን ስለማየት ደግሞ ተለቂ የሚባለው አስተማሪውና ተማሪው ፊት ለፊት በሙቃበላ የሚወሰደውን አይነት ትምህርት በዛኛው መልኩ ይወስዳል ብሎ ማሰቡ ምንም ይሄ ትክክል እኩል ሊሆን አይችልም፣ አይመሳሰልም። ማለት ያው ይሄ ተለቂው ወይም ደግሞ ሰውየው አስተማሪው የሚሰጠውን ትምህርት እያዩ መቀበልና ድምፁን ብቻ እየሰሙ መቀበል በጣም ልዩነት አላቸው። ስለዚህ በጣም የሚረዳው ወይም የምትረዳው እኛም በማንኛውም ሰው የሚረዳው ቀጥታ የሚያስተማረው ሰው መሆኑ ሸክ የለውም። ስለዚህ ያኛ አብቃቃኛ ላለ ሰው ምንም ሸክ የለውም፣ ችግር የለውም። ከዛ ሁላ አውላ ነገር ግን ደግሞ ሀቂቃው ሲታይ በጣም ልዩነት ስላላቸው በዚህ ንያና ጥያቄ ላይ እንደተነሳ መልኩ ከሆነ ኢንሻአላህ ላ በእሰ ቢሂ። ይሄ ደግሞ ዝም ብለን ሳይሆን መረጃዎች የሚያመለክቱት ይሄን ነው።
ጀዛኩሙላሁ ኸይራን። ስለዚህ እንደሚቻል ነው የሚያመለክት ነው። ጀዛኩሙላሁ ኸይራን። ሌላው እሷ ራሷ ናት ያነሳችው፣ ያው ከጓደኛዬ ጠይቀኛለች ብላ ነው የምታነሳው። ክፍለ ሀገር ላይ የሆነ ዘመድ የሆነ ጉዳይ ይፈጽምልኝ ብዬው ሳይፈጽምልኝ ቀረና በቃ አገር ሲሄድ አልዘይረውም ማለት ሳልዘይረው አልፌው ነው የሚሄደው፣ እንደውም አላየውም በሚል እንትን ምያለሁኝና አሁን ደግሞ ሌሎች ቤተሰቦች ደግሞ እንዴት በዛ ስታልፊ ሳትዘይሩ ካለፍሽ ችግር ይመጣል፣ ልትቆራረጡ ትችላላችሁ ዝምድና ምናምን ነገርና መዘየር አለብሽ እያሉኝ ነውና እንዴት ይታያል የምትል ነው።
ማላ መቼም ተኸይር ነገር ከልካይ መሆን አይኖርበትም። ሰውየው ምያለሁ እያለ መልካም ነገርን ለመስራት ይሄን እንዲያጥር መጠቀም ተገቢነት የለውም። ሲለተ ረሂም ወሳኝ ነው። ኸይር ነገር ነው፣ ወሳኝ ነው። መቀራረብ ይኖርባታል። እሱ እንኳን እንዴት እንዳለችው ምናልባት በድሏት ሊሆን ይችላል፣ ወይም ደግሞ ያለችውን ነገር አላረገላት ሊሆን ይችላል። ለማንኛውም እሷ ዝምድናውን መቀጠሏን መቀጠል አስፈላጊና ወሳኝ ነው። ዝምድናው ደግሞ የሚቀጠለው ምናልባትም በሀገራችን አዴት ከዛ ጋር ስመጣ እሱ አዲስ አበባ ከሆነ ያለው አልፋው ስከድ ያው የተለያዩ እንትኖች ይኖራሉ። እሷም ጥያቄው ላይ እንዳነሳችው ስለዚህ ዝምድናው መቀጠል ይኖርብሻል። ዝምድና መቀጠል መልካም ነገር ነው፣ ኸይር ነገር ነው። ማላው ኸይር ነገር የሚከለክል ወይም ደግሞ ለኸይር ነገር አጥር ሊሆን አይገባም። ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس ብሎ አላህ ሱብሓነሁ ወተዓላ እንደተናገረው ይህንን ሰበብ አድርገን አይ እኔ እንደም እያለሁኝ ይህን ነገር አላደርግም ብለን መቀጠል አይኖርብንም። ምላለች እንግዲህ ስለማላው ያው ተሐሉል ማድረግ ይኖርባታል። ከፋረተል የሚን ይኖርብሻል። ከፋረተል የሚን ታደርጊያለሽ ማለት ነው። ከፋረተል የሚን ያው 10 ምስኪን መመገብ ወይም 10 ምስኪኖችን ማብላት፣ ያ ካልተቻለ ደግሞ 3 ቀን መጦም ይኖርባታል። ያው የማይቀር ጉዳይ ነው። ነብዩም ሰለላሁ ዐለይሂ ወሰለም አንድ ነገር የማለ ሰው ከማለበት ውጪ ያለው ነገር ኸይር ሆኖ ካየው ያንን ነገር ኸይር የተባለውን ነገር ሰርቶ ለማላው ደግሞ ከፋራውን ማውጣት ይኖርበታል ብለው በግልጽ ሐዲስ አስቀምጠዋል። ስለዚህ እሷ ኸይር ነገር ነው ፊት ለፊቷ ያለው፣ ኸይሩን ትስራ፣ ዝምድናውን ትቀጥል።
ኢንሻአላህ ከፋራውን ደግሞ ታውጣ። ምናልባትም 10 ምስኪን ማብላት መመገቡ አቅሙ እንኳን ባይኖራት የላትም ካል ኢንሻአላህ ይኖራታል። 3 ቀን መጦም ግን በጣም ቀላል የሆነና የምችለው ነገር ነው ኢንሻአላህ።
ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንግዲህ እዚህ ቀርባችሁ ጥያቄዎቹን እንግዲህ ለመመለስ ፈቃደኛ ሆናችሁ ስለመጣችሁና ያው የተለያዩ ደርሶችን የተለያዩ ስራዎችን ፈታችሁ ስለመጣችሁ በጣም እናመሰግናለን። በተመልካቾች ስም አላህ ጀዛውን ይክፈሉ። እኛም በሰማነው የምንጠቀም አላህ ያድርገን። ተመልካቾች እንግዲህ ያው የዛሬ ጥያቄዎቻችን እስካሁን ይመስሉ ነበረ። እኛም እንግዲህ ሁላችንም በሰማነው ከሚጠቀሙ ሰዎች አላህ ያድርገን። ያው መጨረሻ ላይ ቁጥሩን ለማስታወስ ያክል ያው 09 51 32 33 24 በዚህ ቁጥር በቴሌግራምም እንደዚሁ በ message እየላካችሁ ያው message እየላካችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። እንግዲህ በተለመደውና በተለመደው መልኩ በተለመደው ጊዜ ሌላ ጥያቄዎቻችሁን ይዘን እስከምንቀርብ ድረስ አላህ ሱብሓነሁ ወተዓላ እኛንም እናንተንም ይጠብቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون. فاسألوا أهل الذكر إن كنتم لا تعلمون.